السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ የማሳያችሁ በላፕቶፕ ሙሉ ቪዲዮ እንዴት upload እናደርጋለን፣ end screen አስገብተን ማስታወቂያ አስገብተን ባንዴ ማለት ነው። ሁሉንም በሞባይል እና በላፕቶፕ ይለያያል፣ ወይም ደግሞ በኮምፒውተር እንዴት upload እንደምናደርግ አሁን ሙሉውን አብረን እናያለን ማለት ነው። መጀመሪያ ቪዲዮአችንን upload እናደርጋለን። ከዛ በመቀጠል ማስታወቂያ፣ ከዛ እንደገና end screen እና card፣ tip card እንዴት ሁሉንም ባንድ አድርገን upload እናደርጋለን የሚለውን አብረን እናያለን step by step። በመጀመሪያ እዚህ ጋር ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎችን እንዲደርሷችሁ ማድረግ ትችላላችሁ። ሀሳብና አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ፣ በተመቸኝ ሰዓት እመልሳለሁ። አሁን ቀጥታ ቪዲዮ upload ወደምናደርግበት እንሄዳለን። እዚህ ጋር video upload የሚለውን እንመርጥና ወደ ፋይላችን ይወስደናል ማለት ነው። እዚህ ጋር እንደምታዩት select file ይለናል። ፋይላችንን እንመርጣለን፣ upload ለማድረግ ያዘጋጀነውን ፋይል ማለት ነው። ከዛ እዚህ ለምሳሌ እኔ ቪዲዮ ውስጥ ነው ያስቀመጥኩት ፋይሌን። Okay፣ ይሄ ነው የኔ ፋይል። እሱን ከመረጥን በኋላ open እንላለን። Already select ሆኗል። አሁን ፋይላችን upload ሆነ ማለት ነው። ከዛም በኋላ እንደምታዩት እዚህ ጋር እነዚህን detail እነዚህን ማሟላት አለብን ማለት ነው። በሞባይል normal upload ካደረጋችሁ ቀጥታ ወደ upload ነው የሚሄደው ማለት ነው። እዚህ ጋር ግን በላፕቶፕ ወይም በኮምፒውተር እንዴት ነው የሚሆነው? እዚህ ጋር detail አለ፣ monetization አለ፣ video element አለ፣ checking አለ፣ እንደገና visibility። እነዚህን ማለፍ መቻል አለበት የእናንተ ቪዲዮ ማለት ነው። ይህን ቪዲዮ ማሳለፍ መቻል አለብን። ይሄንን እዚህ ጋር እንደምታዩት እዚህ አሁን ለምሳሌ short አድርጌ እኔ ስለሰራሁት ገለጻ title ትጽፋላችሁ። ለምሳሌ እኔ የሰራሁት short video፣ okay። አሁን እኔ ይህንን title ጻፍኩለት። Description እናንተ የምትፈልጉትን description ትጽፋላችሁ። እዚህ ጋር የኔ already by default description ስለጻፍኩለት ምንም መጻፍ አይጠበቅብኝም። ከዛም በኋላ እዚህ ጋር እንደምታዩት የመጀመሪያውን detail ይህንን ጨርሰናል ማለት ነው። አሁን እሱን ከጻፍን በኋላ next እንለዋለን። Next ስንል እዚህ ጋር ወደ monetization ነው የሚወስደን። Monetization እንደምታዩት እዚህ ጋር ይሄን on ካላደረግንለት disable ነው እንዳለ ማለት ነው። ይህን disable እንዴት ነው የምንከፍተው? እዚህ ጋር ቀስት ምልክቷን አንድ ጊዜ click በማድረግ monetization on እናደርጋለን ማለት ነው። Monetization on ሆነ ማለት እንደምታዩት አሁን የመጀመሪያውን step አልፎ ሁለተኛ ላይ ነው ያለው። እዚህ ጋር አሁን ምንድነው manage mid-roll የምትላለች። እዚህ አሁን ቀጥታ ወደ ማስታወቂያ መግባት እንችላለን ማለት ነው። የምንፈልገውን አይነት ማስታወቂያ አሁን ለምሳሌ እዚህ ጋር እንደምታዩት add አድርገን ማስታወቂያችንን በቀላሉ እዚሁ ማስገባት እንችላለን ማለት ነው። እንደ ቪዲዮአችን ርዝመት ልክ እንደዚህ እያደረግን ማስታወቂያ እዚሁ ላይ እናስገባለን ማለት ነው። Okay፣ እንደምታዩት አሁን በአጭር መንገድ ቪዲዮአችንን upload ስናደርግ ባንድ ማለት ነው ሁሉንም አብረን ቪዲዮአችንን ልክ በዚህ መንገድ ማስታወቂያ እንደ ርዝመቱ አስገቡ ማስታወቂያችሁን። እንደዚህ አድርገን ከጨረስን ይህንን okay እንልና ቀጥታ ወደ continue እንለዋለን። አሁን እዚህ ጋር እንደምታዩት ሰከንድ ላይ ጨርሰናል። አሁን next ነው የምንለው። Next ስንል ምንድነው? እዚህ ጋር add suitable የሚል አለ። እሱን እንደዚህ አሁን አንድ ጊዜ click እናደርግለትና ይሄው ሶስተኛው ላይ ነው ያለነው። አሁን ምንድነው የምናደርገው? እዚህ ጋር element ወደታች እዚህ ጋር እንደምታዩት ይሄ እንደ በፊቱ አይደለም። አሁን ለምሳሌ error ካለበት ወይም ደግሞ copyright ችግር ካለበት ቪዲዮዋችሁ እዚህ ጋር ያሳያችኋል። መጨረሻ ላይ እንመጣና እዚህ ጋር none of the above የምትላለች እሷን አንድ ጊዜ click ታደርጉና እዚህ ጋር submit የምትለዋን click እናደርጋለን። ይህን ስናደርግ ይሄው ሁለተኛውን ሶስተኛውም እንደዚሁ add ሆኖልን በአረንጓዴ ተቀምጧል። አሁን እቺ next ስንላት አሁንም right ያደርግበታል ማለት ነው። አሁን next እንበላት። Okay፣ already አሁን next ስንል እንደምታዩት ወደ ሶስተኛው ወይም ደግሞ ወደ አራተኛው ሂዶልናል video element የሚለው ጋር ማለት ነው። ይሄኛው suitable የሚለው right ሆነልን ማለት ነው። አሁን እነዚህን ሁለቱን ብዙዎቻችን የማንጠቀማቸው ናቸው። እዚህ end screen ማስገባት አለብን። እዚህ ጋር ደግሞ add cards የምትላለች እሷንም አብረን እዚሁ ላይ ቪዲዮአችንን upload ስናደርግ ሁሉንም ጨርሰን upload ማድረግ አለብን። ሁለተኛ ተመልሰን መግባት የለብንም። ምክንያቱም private አድርገን ወደዛ ከምንሄድ አሁን ወዲያውኑ ቸኩለን የሆነ ቪዲዮ መስራት ከፈለግን ለምሳሌ Private ሳይሆን ወይም ደግሞ public አድርገን ይህን ሁሉንም ሰርተንለት ከሄድን thumbnail ኡን አስገብተን ምናምን already ጨርሰን ከሆነ ቀጥታ public ማድረግ እንችላለን ማለት ነው። ተመልሰን መመለስ አይጠበቅብንም። እንደምታዩት እዚህ ጋር add የምትለዋን አንድ ጊዜ click እናደርጋለን end screen ለማስገባት ማለት ነው። እዚህ ጋር እኔ አጠር አድርጌ ለማሳየት end screen ማለት ከዚህ በፊት የሰራው ቪዲዮ አለ፣ description አስቀምጥላችኋለሁ። የእናንተ ቪዲዮ ተጫውቶ ሲጨርስ መጨረሻ ላይ ቪዲዮአችሁ ላይ እንደምታዩት እዚህ ጋር እንዲመጣላችሁ end screen ከዚህ በፊት በ step የሰራችሁት ቪዲዮ ካለ ለምሳሌ step 1 step 2 እያላችሁ የሰራችሁት ካለ እሱን መርጣችሁለት የሆነ ቪዲዮ ይመጣላችኋል ማለት ነው። እዚህ ልክ ቪዲዮአችሁ ተጫውቶ ሲጨርስ የተወሰነ ሰከንዶች ሲቀሩ ያ ቪዲዮ ይመጣል ማለት ነው። እዚህ ጋር እናንተ ጋር ለምሳሌ አንዱን ይሄንን click አድርገን ብናይ እንደምታዩት እዚህ ጋር በ screen ላይ እንደምታዩት ይታያል። እዚህ አሁን ለምሳሌ እኔ የመረጥኳቸው ቪዲዮዎች አብረው ይገባሉ ማለት ነው። መቀየር ከፈለጋችሁ ቪዲዮ የሚለውን መርጣችሁ አሁንም መቀየር ትችላላችሁ ማለት ነው። ይሄው እንደምታዩት ይህንን save አድርጉት ማለት ነው። Okay አሁን ለምሳሌ edit ብለን እንየው። Edit ብለን ስናይ ልክ እንደምታዩት እዚህ ጋር አሁን የኔ ቪዲዮ 10 ደቂቃ ከ30 ሰከንድ ነው። እንደዛ አካባቢ ወደ 9 ደቂቃ ከምናምን አካባቢ ላይ የኔ ቪዲዮ ልክ ከዚህ በፊት የሰራኋቸው ቪዲዮዎች አሉ፣ እነሱ እዚህ ጋር ይታያሉ። ሎጎንም መጨመር ትችላላችሁ። 3 ቪዲዮ አንድ ሎጎ ወይም ደግሞ 2 ቪዲዮ አንድ ሎጎ አድርጋችሁ ማስቀመጥ ትችላላችሁ። ያ ማለት የእናንተ audience የእናንተን ቪዲዮ ካየና ከጨረሰ በኋላ step 1 አይቶ ከሆነ step 2 እዚህ ጋር ይመጣለታል ማለት ነው። እዚሁ click አድርጎ በቀላሉ ማየት ይችላል ማለት ነው። አሁን እንደገና እንመለስና አሁንም checking ጨርሰናል። እዚህ የመጨረሻ ምንድነው add card የምትላለች። እቺ add card የምትለዋን አንድ ጊዜ click እናደርጋለን። አሁን add card ልክ እንደ ማስታወቂያ ነው የምናስገባት። እሷን አሁን እዚህ ጋር ቪዲዮ ነው መምረጥ የምንችለው። ከነዚህ ቪዲዮዎች መርጣችሁ አስገቡ ይለናል። እሷን አንድ ጊዜ click እናደርጋለን። ለምሳሌ አሁንም እንደዚሁ add card ማለት እዚህ እንደምታዩት how to download mobile frame የምትል ለምሳሌ ቪዲዮአችሁ እየተጫወተ ጫፍ ላይ ልክ በእንደዚች አይነት tip card የእናንተ ቪዲዮ ይመጣል። እሷን click ያደረገ ሰው ቀጥታ የእናንተ ቪዲዮ ከፍቶ ማየት ይችላል ማለት ነው። በቀላሉ ቪዲዮአችንን ማስተዋወቅ እንችላለን። ከዛ ሁለተኛ ላይ እንደዚሁ አራት ነው ማስገባት ወይም አምስት ነው ማስገባት የምንችለው። አሁንም add የምትለዋንን መርጥና ወደ ቪዲዮ playlist ማስገባት ትችላላችሁ፣ channel ም link ም። ስለዚህ እኔ አሁን ቪዲዮ ነው ማስገባት የምፈልገው። ሰከንድ ይሄንን አደረግኩኝ። አሁንም ወደዚህ ሳብ አድርጌ ልክ እንደ ማስታወቂያው easy ነው። ከዛ እሷን አንድ ጊዜ click ታደርጉና አሁንም ቪዲዮ ትመርጡለታላችሁ። የተመቻችሁን ወይም ደግሞ እናንተ ቀጣይ ያለውን ቪዲዮ እንዲታይላችሁ የምትፈልጉትን ታስገባላችሁ ማለት ነው። ከዛ አሁንም ቪዲዮ okay፣ አሁንም እንደዚሁ ከዛ ወደ መጨረሻ ላይ እዚህ ጋር አንድ እንደዚሁ ቪዲዮ መርጬ እጨርሳለሁ ማለት ነው። Okay አሁን ጨረስኩኝ። አንድ አራት ነው አምስት ነው ማስገባት የምንችለው። Already እኔ አስገብቼ ጨርሻለሁ። እንደምታዩት እዚህ ጋር how to change country AdSense የሚል አለ። እነዚህ አሁን ቪዲዮአችን ሲጫወት ከላይ ልክ በ pin መልክ ይመጡልናል ማለት ነው። ይሄንን ጨረስን ማለት ነው። በዚህ መንገድ እንደምታዩት ይሄን ከጨረሳችሁ በኋላ አሁን visibility ነው የቀረን። ይሄን next ስንለው ቀጥታ ወደ visibility ያመራናል ማለት ነው። አሁን ቀጥታ ይሄንን next እንበለው። Okay አሁን ይሄን next ስንል ምንድነው የሚመጣልን? እዚህ ጋር እንደምታዩት checking already finish ነው። አሁንም next ነው የምንለው እዚህ ጋር ወደ visibility እንዲሄድልን ማለት ነው። አሁንም next እንላለን። Already ጨርሰናል። አሁን ምንድነው የሚለን እዚህ ጋር private ላድርግላችሁ፣ unlist public የሚለው እናንተ በምትፈልጉት publish ማድረግ ትችላላችሁ። ወዲያውኑ private አድርጋችሁ ማቆየት ትችላላችሁ። እኔ አሁን private አድርጌው ይቆይና ከዛ የተወሰነ ማስታወቂያው እንዲሄድ ወይም ደግሞ ወዲያውኑ እንዲቆይላችሁ ከፈለጋችሁ ማስታወቂያውን አሁን ስለሆነ ያስገባችሁት unlist አድርጋችሁት 15 እስከ 20 ደቂቃ ቢቆይ በጣም አሪፍ ነው። ምክንያቱም ማስታወቂያው እንዲሄድለት ወዲያውኑ ማስታወቂያ ካለ ብዙ ጊዜ ላይለቀቅ ይችላል ማለት ነው። 15 ደቂቃ unlist አድርጋችሁ ብትጠብቁት ማስታወቂያው already ወደ እናንተ ቪዲዮ ተለቆለት በዛው ማንኛውም የገባ ሰው ያየዋል ማለት ነው። እዚህ ጋር set as premium የምትላለች ከዚህ በፊት የሰራሁት ለምሳሌ በቪዲዮአችሁ በ live መልክ እንዲተላለፍ ከፈለጋችሁ እዚህ ጋር እንደምታዩት ይችን public ካደረጋችሁ በኋላ set as premium የምትለውን ነክታችሁ ቪዲዮአችሁ በ live መልክ እንዲተላለፍ ማድረግ ትችላላችሁ። ለጊዜው እኔ private አድርጌ ነው ማለፍ የምፈልገው። And then ልክ መጨረሻ ላይ እንደምታዩት አሁን visibility ላይ ነው ያለው። ይሄንን save አደርጋለሁ ማለት ነው። Okay አሁን already እኔ ቪዲዮ ጨርሻለሁ ማለት ነው። ልክ በዚህ መንገድ እንደምታዩት አሁን ቪዲዮዬን ጨርሻለሁ። ምንም የማስተካክለው ነገር አይኖርም። አሁን እዚህ ጋር መጥቼ thumbnail አላስገባውም። Thumbnail ኤን አስገብቼ ቀጥታ እዚህ ጋር private የምትለዋን ወደ ታች አውርጄ እዚህ ጋር public ማድረግ እችላለሁ። እንደገና ደግሞ premium አድርጌ ደግሞ ወደ በቪዲዮዬ በ live እንዲተላለፍልኝ ማድረግ እችላለሁ። Schedule የምትለዋ እዚህ ጋር እንደምታዩት schedule የምትለዋን መርጣችሁም በቀጠሮ ማሰራት ለምሳሌ ነገ upload ማድረግ ከሆነ የምትፈልጉት 24 ሰዓት ቀጠሮ ሰዓት ሞልታችሁለት በዛ ሰዓት upload እንዲያደርግላችሁ ማድረግ ትችላላችሁ። አሁንም ግልጽ ያልሆነ ጥያቄ ካለ እንደዚሁ comment ላይ ያስቀምጡልኝ። ለቻናል አዲስ ከሆናችሁ Subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የምለቃቸውን ቪዲዮ ተከታተሉ። ለነበረን ቆይታ ከልብ አመሰግናለሁ።